ሰላምና ጤና በያላችሁበት ለእናንተ ይሁን። ውድና የተከበራችሁ የሃናን አዲስ ዕለታዊ ዜና ተከታታዮቻችንም እነሆ እንደተለመደው አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብረን እንቆይም። አሁን ይዤ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ በትህነግ ወራሪ ታጣቂ ቡድን ከፍተኛ አመራርና በኢትዮጵያ ልዑካን ቡድን በደቡብ አፍሪካ የሚደረገው ድርድር ትላንትና እሁድ መጠናቀቁ ይታወቃል። ይሄ በእንዲህ እንዳለ ኢትዮጵያን ወክሎ የተጓዙት የልዑካን ቡድን የኢትዮጵያን ጥቅም በተመለከተ ወጥሮ እንደያዙ ተሰምቷል። በተመሳሳይ ትግራይን ወክሎ የሄዱት የልዑካን ቡድን በጦርነት መቆጣጠር ያቃታቸውን ወልቃይትና ሁመራን በተመለከተ እንዲሁም ሌሎች ጉዳዮችን በጫና ለመቆጣጠር ሞክረዋል። ይህን የደቡብ አፍሪካ ድርድር በተመለከተ ዛሬም ተጨማሪ መረጃዎች ከወደ ደቡብ አፍሪካ ተገኝተዋል። ዝርዝሩን እንመለከተዋለን። ሌላ መረጃ ደግሞ ጀግናው ጥምር ጦር ሰራዊታችን እንዲሁም ደግሞ የአማራ ልዩ ኃይልና አይበገሬው የአማራ ፋኖና ሚኒሻ ዛሬም በተለያዩ ግንባሮች ላይ ጠንካራ እርምጃ እየወሰዱ እንደሚገኙ ተሰምተዋል። በማይጨው ዛሬ አሸባሪው የትህነግ ወራሪ ታጣቂ ቡድን ተመልሶ የማጥቃት እርምጃ ለመውሰድ ሞክረዋል። የአማራ ፋኖና ሚኒሻን በተመለከተ የመከላከያ ሰራዊት አድናቆታቸውን ሰንዝረዋል። የትግራይ ወራሪ ታጣቂ ቡድን በዚህ ግንባር አይቀጡ ቅጣት እንደተቀጣ ተሰምተዋል። ይህም በተመለከተም ወደ እናንተ ከሚደርሱት መረጃዎች መካከል ይገኛል። በሌላ መረጃ ደግሞ የአብኑ የፓርላማ ተመራጭ የመይሳው ልጅ ክርስቲያን ታደለ የሰነዘረውን ሀሳብ እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ወደ መረጃው ከማለፋችን በፊት ይህ መረጃ ለብዙ ሰው እንዲደርስ ይረዳኛልና like በማድረግ እንድትጀምሩ ስል ወዳጆችን እጠይቃለሁ። ወደ መረጃዎቹ ስናልፍ ከደቡብ አፍሪካ የተገኘውን መረጃ እንመለከተዋለን። እሁድ የተጠናቀቀው ድርድርን በተመለከተ ቀደም ብለን እንደዘገብነው መረጃዎቹን እውነተኛ መሆናቸውን የሚያጠናክር ተጨባጭ እውነታዎችን ከወደ ደቡብ አፍሪካ አግኝተናል። ድርድሩን በተመለከተ በርካታ ነጥቦች የተነሱ ሲሆን ህወሓት የበላይነት ለመቆጣጠር በነ አሜሪካ ጭምር እየታገዘ እንደተከራከረ ተሰምቷል። እነ ጀነራል ጻድቃን ገብረትንሳኤ ነጥብ የጣሉበትን ጉዳይ እንመለከተዋለን። ይህኛው ድርድር የኢትዮጵያ መንግስት ግጭት ማቆም የሚለውን ጉዳይ በተመለከተ መቀበሉ የተሰማ ሲሆን ቅድመ ሁኔታ ግን እንዳስቀመጠ ተሰምቷል። ከድርድሩ መንደር የተሰሙ ተጨማሪ መረጃዎች እነዚህ ናቸው። የኢትዮጵያ መንግስት ግጭት በአፋጣኝ ማቆም የሚለውን በህወሓት የቀረበውን እንደሚቀበል አሳውቀው፣ ሆኖም ግን የትግራይ መከላከያ ኃይል TDF የሚባለው የትግራይ መከላከያ ሰራዊት መኖር የለበትም ሲል ተከራክሯል። በአንድ ሀገር ሁለት የመከላከያ ኃይል ለኢትዮጵያ የግዛት አንድነት አደጋ ነው ሲሉ የኢትዮጵያ ልዑካን ቡድን ተከራክሯል። የእርዳታ እህል ማከፋፈልን በተመለከተም ኢትዮጵያ ቁርጠኛ አቋሟን አሳውቃለች። የእርዳታ እህል የኢትዮጵያ መንግስት በራሱ መንገድ ያቀርባል ብሏል። ከዚህ ቀደም ነዳጅና የእርዳታ እህሎችን ለጦርነት መጠቀሙን ከግምት ውስጥ ስናስገባ አሁንም አራተኛ ዙር ኢትዮጵያ ሀገራችን ላይ ጥቃት ይከፍትባታል ሲሉ አስጠንቅቋል። ባንክና ኤሌክትሪክ እንዲሁም ደግሞ የተለያዩ መሰረተ ልማቶችን አሁንም የኢትዮጵያ መንግስት ነጻ ባወጣቸው አካባቢዎች ላይ እያቀረበና እየጠገናቸው ይገኛል። ወደፊትም ይህንን ተቀብለን እንቀጥላለን ሲሉ ቃል ገብቷል። በተመሳሳይ ህወሓት ለፌዴራል ሰራተኞቻችን ዋስትና እንዲሰጥ ጠይቋል። በሌላ በኩል ወልቃይትና ሁመራን በተመለከተ የተካረረ ጸብ ቀረሽ ጭቅጭቅ ተካሂዷል። ህወሓት ወልቃይትና ሁመራን በጦርነት መቆጣጠር ሲያቅተው በድርድር በጨበጣ ለማስመለስ ትንቅንቅ አድርጓል። ይሄ ደግሞ በዚህ ሰዓት የሚሞከር አይደለም ተብሏል። ምክንያቱም የአማራ ተወላጆች በአጠቃላይ ብዙ መስዋዕትነት ከፍለውበታል። ይሄ ቦታ አጨቃጫቂ ቦታ ነው። ታሪካዊ ዳራ እንደሚያሳየውም የአማራ እንደሆነ ያረጋግጣል ብለዋል። ህወሓት በ1983 ዓመተ ምህረት አገሪቱን መቆጣጠሩን ተከትሎ በጉልበትና በኃይል ወደ ትግራይ እንዳካለለው ተናግሯል። በሰዓቱ ህዝቡ እንኳን ምርጫውን እንዲያሳይ ሪፈረንደም አላደረገም ተብሏል። ይሄ መሆን ካለበት እንኳ በጣም ብዙ ስራ ያስፈልገዋል። ህወሓት ትጥቁን ፈቶ በህዝበ ውሳኔ በሪፈረንደም መጠየቅ ይቻላል።
ይህም የሚሆነው በንግግርና በህዝቡ ፍላጎት ነው ብለዋል። የህዝቡ ፍላጎት ምንድን ነው የሚለውን በተመለከተ የሚመልሰው ራሱ ህዝቡ ነው ሲሉ ወጥሮ ይዞታል። የትግራይ ልዑካን ቡድን እነ ጀነራል ጻድቃን ገብረትንሳኤ ይህ ለመሆን አካባቢው በአጠቃላይ ከጦርነቱ በፊት ወደ ነበረበት ወደ ትግራይ እንዲመለስ ጠይቋል። የኢትዮጵያ ልዑካን ቡድን በበኩላቸው በዚህ ጊዜ አደገኛ ነው ብለዋል። መንግስት ለብሔራዊ የግዛት አንድነቴ አደጋ የሆነ ኮሪደርን አሳልፌ አልሰጥም ብሏል። ምክንያቱም ህወሓት የተባለው ቡድን በኢትዮጵያዊነቱ አያምንም ብሏል። እነ ጀነራል ጻድቃን ገብረትንሳኤ በህገ መንግስቱ መሰረትም ምዕራብ ትግራይ ነበረ ይመለስ ብሏል። እዚህ ጋር የኢትዮጵያ ልዑካን ቡድን ሰርተውለታል። ህወሓት ህገ መንግስቱን የሚፈልገው የራሱን ፍላጎት ለማስፈጸም እንጂ የህገ መንግስቱ ተቃራኒ ዋነኛ ራሱ እንደሆነ በማስረጃ ተከራክሯል። ህገ መንግስቱ ክልሎች በአጠቃላይ የመከላከያ ሰራዊት ይኖራቸው አይልም። እነሱ ግን TDF የሚባል ሰራዊት አደራጅተዋል። በመጀመሪያ ዙር እየሰለጠነ ከ250 ሺህ በላይ አዘጋጅቷል። በመቀጠል ጦርነቱ ከተጀመረ በኋላም ቁጥሩ በውል ያልታወቀ ሲገመት በሚሊዮን አሰማርቷል። ይሄ ደግሞ ህገ ወጥ ነው፣ ህገ መንግስቱም አይፈቅድም፣ መፍረስ አለበት ሲሉ ራሳቸው በሸመቀቁት ገመድ አንገታቸው ገብቷል። ስለዚህ በጥቅሉ ኢትዮጵያ ህገ መንግስቱን የማይቀበል አካል ህገ መንግስቱን መጥቀስ አይችልም ብላለች። ከህገ መንግስቱ ውጭ ምርጫ ያደረገ፣ የሀገር መከላከያን ያጠቃም፣ በሱዳን በኩል በተደጋጋሚ ሀገር የወረረ ህገ መንግስትን የማንሳት ሞራል የለውም ሲሉ እዛው አሸማቀው ተከራክሯል። ወልቃይት የነሱ ቢሆን ኖሮ ማይካድራ ላይ አማራን ጨፍጭፎ አይወጣም ነበረም። ወልቃይትና ሁመራን ለህወሓት መስጠት ማለትም በብቀላ አማራን ማስጨፍጨፍና በውጭ የጦር መሳሪያ በገፍ እየገዛ የኢትዮጵያን እንዲያደማ መፍቀድ ነው ብለዋል። በሌላ አነጋገር የግብፅ ጎረቤት እንደመሆን ነው ሲል የሶማሌው ሙክታሮቪች ኦስማኖቫ የደቡብ አፍሪካ ድርድርን በተመለከተ በጭምጭምታ ከታማኝ ምንጭ እንደወጣ አጋርቶናል። በተጨማሪ እነ ጌታቸው ረዳ የደፋር ጥያቄ ጠይቋል። ለደረሰብን ውድመት በአጠቃላይ ከኢትዮጵያ ካሳ ያስፈልገናል ብለዋል። የኢትዮጵያ ልዑካን ቡድን በበኩላቸው የሰሜን እዝ ወታደሮችን የአማራና አፋር ምድርን በደም ላጨማለቃችሁት ካሳ ትከፍላላችሁ ሲሉ ጠይቋል። በአጠቃላይ ድርድሩን በተመለከተ መስማማት አልተቻለም። ስለዚህ ተጨማሪ ቀን ያስፈልገናል ማለታቸው ተሰምተዋል። በሌላ በኩል ደግሞ የትግራይ ተደራዳሪ ልዑካን ቡድን ወደ ትግራይ ይመለሳሉ የሚለው ጉዳይ በተመለከተ የተረጋገጠ መረጃ ሆኗል። እንደሚመለሱ ተረጋግጧል። የኢትዮጵያ መንግስት የዓለም የድርድር መስፈርቶችን ፈርሞና ከነ አሜሪካ ጋር ተነጋግሮና ተስማምቶ በመሆኑ ቃሉን ይጠብቃል መባሉ ተሰምተዋል። የአሜሪካ የጦር አውሮፕላን እንደወሰዳቸው ይመልሳቸዋልም ተብሏል። እንደሚታወቀው በትግራይ ጦርነቱ እንደቀጠለ ነው። የመቀለ አውሮፕላን ማረፊያን ሊቆጣጠር የደረሰው ጀግናው ጥምር ጦር ሰራዊታችን የማጥቃት እርምጃው እንዲቀንስ ያደረገው ይሄ የነ አሜሪካ ጫና እንደሆነ ተነግሯል። እነ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤና ሌሎች 10 የልዑካን ቡድን የግል ጉዳይ ከሌለባቸውና መመለስ ካልፈለጉ በስተቀር እንደሚመለሱ ተረጋግጧል። በተጨማሪ ሌሎች ነጥቦች ላይም የተካረረ ንትርክ ነበር ተብሏል። ድርድሩን በተመለከተ ተጨማሪ መረጃዎችን እየጠበቅን እንገኛለን። ኢትዮጵያ ታሸንፋለች። በሌላ መረጃ የመይሳው ልጅ አቶ ክርስቲያን ታደለ ወቅታዊ ጉዳይና ግርግሩን በተመለከተ እንዲህ ብለዋል። የመይሳ ልጅ አቶ ክርስቲያን ታደለ የትኛው ሰልፍ ላይ ነን ሲል ይጠይቃሉ። ውስጣዊ አንድነትን ማጠናከር ማለት በውሸት መስማማት ማለት አይደለም። ይልቁንም አንድ በሚያደርጉን የጋራ ጉዳዮች ላይ የበለጠ ትኩረት አድርጎ ጊዜ የሚሰጡ ጉዳዮችን በይደር እያቆዩ ለጋራ ግብ በአንድነት መቆም ማለት ነው። ለምሳሌ የቱንም ያክል የአቀራረብና ታክቲክ ልዩነት ቢኖርም በሕዝብ ደህንነትና የሀገር አንድነት ላይ የግድ አንድ ልንሆን ይገባል። ፉክክራችን፣ መተጋገላችን ሁሉ ሀገርና ሕዝብን የበለጠ እጠቅማለሁ በሚል እንጂ በሌላ ሊሆን አይገባም። የጋራ ግብ የሌለው እንዴት በጋራ ሊቆም ይችላል? የመይሳው ልጅ ክርስቲያን ታደለ ይጠይቃል። ይሄ ከባድ ነው። ለምንድን ነው የምንታገለው? ክርስቲያን ይጠይቃል። ምን ለማሳካት ነው የምንታገለው? የምንታገልለት ህልም የማን ህልም ነው? ህልሙ እንዲሳካ የኔ ድርሻ ምንድን ነው?